ስሙ የተባረከ ይሁን። አሁን ደግሞ ወደ ውጪ more የምንሰራበት ጊዜ ነው። ኢየሱስ በከተማው ላይ እንዲወራ፣ ለኢየሱስ የሆኑ ሰራተኞች እንዲበዙ፣ ሃሌሉያ፣ አዋጅ እንዲሆን፣ ኢየሱስ ትምህርት እንዲሆን፣ ከሃይማኖት እንድንበልጥ፣ ሃሌሉያ፣ እንደዚህ ልንታጠቅ ደግሞ በዚህ አለን። ሃሌሉያ። አይምሯችንን በዚህ እንዲሰራው እግዚአብሔር የምንጠቅም ሰዎች ሆነን በከተማው ላይ ይሄንን የህይወት ቃል የምንገልጥ ያደርገናል። ሃሌሉያ። ያው እንደ ብርሃን የምትታዩት የህይወትን ቃል በማቅረብ ነው ተብሏልና የህይወትን ቃል እንድናቀርብ ደግሞ እግዚአብሔር እያስታጠቀን ስላለ ጌታን አመሰግናለሁኝ። ክብር ሁሉ ለኢየሱስ ይሁን። እንግዲህ እነዚህን ተከታታይ 3 ሳምንት በክርስቶስ የሆነውን ነገር ስለ መግለጥ እያወራን ነው የመጣነው። በእርግጥ ከ New Year Eve ጀምሮ ነው እግዚአብሔር ስለ መሄድ፣ ስለ መስራት፣ ስለ ማድረግ እያወራን ያለው። ያንን ደግሞ እንደገና ተከታታይ ሳምንታቶች ይዘን መጥተናል። እግዚአብሔር በደንብ እየጠቀመን እንዳለ አስባለሁ። ነፍሳችን በአንድ እውቀት ስትሰራ ሰውነታችን ለመንቀሳቀስ የሆነ ቅርጽ ያገኛል። አይደለም? ሰው እጅ ስላለው አያደርግም። እጅ command የሚደረገው በአእምሮ ነው። እግርም ስላለው ሰው እግር የፈለገበት ሄዶ አያውቅም። ሰው ያሰበበት ነው የሚሄደው። መጽሐፍ እንደውም ሲናገር ሰው ልቡ ባለበት ነው መዝገቡ ያለው ብሏል። አለቀ። ልባችሁ ያለበት ሰፈር አላችሁ ይላል። እና ልባችንን ወደ መዝገቡ እንድንመልሰው፣ በክርስቶስ treasure ወደ ሆነልን የአምላክ ህይወት የተሰጠን አለ ደማ በልጁ የመጣልን አንድ ህይወት አለ፣ የብርሃን ህይወት የተባለ። ያንን ለመግለጥ የሚሆነውን እውነት እየተካፈልናለን። Last week success ኣችን የሚጀምረው ስለኛ እግዚአብሔር ያሰበውን ሐሳብ ከማግኘት ነው ብለናል። ስለዚህ ያንን በምን መልኩ እግዚአብሔር ይገልጠዋል አልን? ለጢሞቴዎስ በተጻፈ መለኮታዊ ሐሳብ ሐዋርያው ምን ብሎታል? ስላንተ አስቀድሞ በተነገረ ትንቢት መሰረት፣ ስላንተ በተነገረው ትንቢት መሰረት መልካምን ጦርነት ትዋጋ ዘንድ ይችን ትእዛዝ እሰጥሃለሁ አለው። ስለዚህ ጦርነት መልካም የሚሆነው ትንቢቱን መሰረት ሲያደርግ ነው አለን። ስለዚህ ሁላችን ትንቢት ስንል በእግዚአብሔር ዘንድ ስለኛ የታወቅንበት እውቀት ነው ብለናል። ምክንያቱም ምን ብለናል? በኤፌሶን ምዕራፍ 2 ላይ እኛ ፍጥረቱ ነንና አስቀድሞ እንመላለስበት ዘንድ እግዚአብሔር ያሰበውን መልካም ስራ እናደርግ ዘንድ በክርስቶስ ፈጠረን ይላል። ስለዚህ ክርስቶስን በምንድን ነው የተረጎምነው? የሆነ ከሲኦል ማምለጫ ብቻ አይደለም አልን። ከተሳሳተ ዓላማም ከተሳሳተ ኑሮ ማምለጫ አድርገን እግዚአብሔር ሲተረጉምልን ነበረ። ምን አደረገ? አስቀድሞ እግዚአብሔር እኛን ያሰበበትን እንኳን ሐሳብ የምናገኘው ክርስቶስን በማግኘት ነው አለ። ብንፈጠርም ወንድነትን፣ ሴትነትን፣ ሀገር፣ ጾታ፣ እናት፣ አባት ሳንመርጥ የመጣን ግን የመረጠልንን የምናገኝበት አንድ መካከለኛ ኢየሱስ ሆኖልናል። በኢየሱስ የምናገኘው የፈጠረንን ነው። ስለዚህ ሁሉ ነገራችን ትርጉም የሚያገኘው ክርስቶስን በማግኘት ፈጣሪያችን ምኑን ሲነግረን እኛን የፈጠረበትን purpose ሲተረጉምልን ነው። ይሄ ደግሞ ምን ብሏል መጽሐፍ? በመጽሐፍ የተጻፈ ብሏል ዳዊት። የተፈጠሩ ቀኖቼን ሁሉ አንድም እንኳን ሳይቀሩ በመጽሐፍ ጻፍካቸው አለ። አይደል? አልጎደሉብህም አለ። መጽሐፍ ላይ ጻፍካቸው አለ። ስለዚህ ምን አደረገ? አንድ ጊዜ ትዝ ይላችኋል፣ የራሱን ሊዋጋ ሲሮጥ ምን አደረገችው? አቢግያ መጣችን አቆመችው። አንተ እኮ የእግዚአብሔርን ጦርነት ነው የምትዋጋው አለችው። አንተ እግዚአብሔር የታመነ ቤት ይሰራላል፣ የእንጀራ ጦርነት ምንድን ነው አለችው። አሁን ትውልዳችን ሁሉ የታጠቀው ለእንጀራ ነው ታውቃላችሁ። ለዚህ ነው አላስፈላጊ ዋጋ የሚከፍለው። ሁሉም church ውስጥ ብትሄዱ ብዙ ቦታ ሰዎች የታጠቁለት ነገር አለና 400 ሰዎች ለአንድ ሰነፍ አስታጠቀ ብለናል። ትዝ ይላችኋል አይደለም? Last week 400 ሰው ታጠቁ አለ። ሰይፍ 400 አንድ ናባል ለመግደል ማለት ነው። ጎልያድን ግን ለመግደል ሲሄድ ሰውየው ምን አደረገ? ጠጠር አደረገ። በዚህ እግዚአብሔር እንዳለ ይታወቃል። ሰውየው የስድስት ሰው ግምት የሆነ ሰውዬ በጠጠር ጣለ። አንድ ሰነፍ ግን 400 ሰውን ያስታጠቀው። ለምን ሲባል ሰዎቹ አይደለም ትልቅና ትንሽ የሚሆነውን በዳዊት ላይ ወሰኑት። ዳዊት የታጠቀለት ዓላማ ነው። ስለዚህ ሰይፉን ሲመዝዝ፣ ለእንጀራ ሲመዝዝ ብዙ ሰው አስፈልጎት ነበረ። ለዚህ ነው ሰዎች በዚህ ምድር ላይ በጣም አላስፈላጊ ዋጋ የሚከፍሉት ከ purpose ሲጎድሉ ነው። ሁሌም በህይወት የሚተረጎመው ስኬት ይኸውላችሁ፣ ስኬት የሚተረጎመው እግዚአብሔር እኔና እናንተ ሊያደርግ የፈለገንን ነገር ከማግኘት ነው። ሃሌሉያ። ይኸውላችሁ እድለኝነትና ስኬታማነት ይለያያል። ሰምታችኋል? እድለኛ ሰው እያለ እድል ነው፣ በቃ እድለኛ ነው። በቃ የሆነ ነገር ቀንቶታል፣ እየበላ ነው፣ እየጠጣ ነው ሰውየው። ስኬታማ ግን ከሆነ መሰረት የሚያደርገው ዓላማ ነው።
ስለዚህ ሁሌም ወዳጆቼ ልናስብ የሚገባው በክርስቶስ በተባለው የህይወት ስርዓት ውስጥ የተፈለግንበት ነገር እንዳለ ሲገባን ህይወት ጣዕምም ትርጉምም የሚሰጥ የሚሆንልን እሱ ውስጥ ነው። ስለዚህ ለእያንዳንዳችን ደግሞ ወይ በተለያየ መንገድ ገልጦታል፣ ወይ በህልም ገልጦታል፣ ወይ በትንቢት ገልጦታል። ምክንያቱም personal ነው እግዚአብሔር፣ nature ኡ ነው፣ ያወራል እግዚአብሔር። በጣም ሰዎች እንደውም miserable የሚሆኑት ያንን በመፈለግ ነው። ምንን በመፈለግ መሰላችሁ? ምንድን ነው ሊያደርገኝ የሚፈልገው የሚለው ጥያቄ ካልተመለሰ ሰዎች ምን ይሆናሉ ብለናል? ሞካሪ ይሞክራሉ። ያዩትን ለመሆን ነው። ልክ አሪፍ ሰባኪ ሰባኪ መሆን ያምራቸዋል፣ ዘማሪ ዘማሪ ያምራቸዋል። ማለት ሁሉን መሆን ይፈልጋሉ ሰዎች። ግን ይሄኛው የሚተረጎምበት አንድ እውነት አለ። ለሁላችን የሚተረጎምበት እውቀት አንድ ነው። እግዚአብሔር በእያንዳንዳችን ውስጥ ሊሰራ የሚፈልገው ነገር ጠቃሚነት ነው። እስኪ ጠቃሚ በሉ። ጠቃሚ መሆን ነው። የህይወት ስርዓታችን ሐሳቡ የተሰራው በተጠቃሚነት ላይ ከሆነ እርግጠኛ ሁኑ፣ you fail፣ fail አድርገናል። ተጠቃሚነት አይደለም የክርስትና ዋናው የህይወት መሰረት፣ ጠቃሚነት ነው። ስለዚህ የትኛውም prophecy በህይወታችን ሲመጣ እግዚአብሔር እኛን ሊያደርገን የፈለገው ነገር ውስጥ በዋነኝነት ያለው ሰውየውን ጠቃሚ ማድረግ ነው። የሚጠቅም ሰው ማድረግ ነው። የሚጠቅም ሰው የሚለው ለጌታው የሚጠቅም ለክብር የሆነ ዕቃ አለ። የክብሩን ዕቃ የተረጎመበት ቃል ምንድን ነው? ለጌታው የሚጠቅም ለክብር የሚሆን ዕቃ አለ። ስለዚህ ዓለም ስኬትን የተረጎመችበት ሶስት ወይም አራት ቃላቶች አሏት። ስሙት፣ ማግኘት፣ መብለጥ። ማግኘት የሚባል ነው የመጀመሪያ concept ኡ፣ ብዙ ይዞ መገኘት። ሁለተኛ መብለጥ። እኔ ሁል ጊዜ ስለ መብለጥ ሳስብ የብዙ concept ነው እኛ የምንኖረው። በቂ ከሚል እናልፋለን አይደለም? በቂ በቂ ነው ከምንል እንወጣና ብዙ ነው በሚለው ውስጥ መኖር ነው የምንፈልገው። ብዙ ሰው ደግሞ እንደውም ሐሳቡም የህይወቱም ዋስትና በቂ በሚለው ሳይሆን ብዙ በሚለው ውስጥ የሚያገኝ ይመስለዋል። ስለዚህ በጣም ብዙ ሰዎች የሚታገሉት ህይወታቸውን ብዙ በሚሉት ሐሳብ ውስጥ ዋስትና ለማሰጠት ነው። በቂ ከሆነ ምንም ጥያቄ የለውም። የከነአን ስርዓት አለ አይደለም? ምድረ በዳው ላይ እግዚአብሔር የሰጣቸው ከከነአን በፊት የመና አይደለም። ለቀን አንድ ነው የሚሰጣቸው። ይበሉታል፣ ይጠጡታል። ነገ እግዚአብሔር አለ ይሰጣል። አሁን ብዙ የሚባለው ነገር በ concept ደረጃ ላይ በሰዎች ልብ ውስጥ ሲሰራ ሁል ጊዜ ከመኖር ያልፍና በብዙ ውስጥ ዋስትና ፈላጊ የመሆን ድርጊቶች አሉት። ስለዚህ ዓለም በዋነኝነት ሰዎችን train የምታደርጋቸው በስኬት በሚባል ትምህርት ውስጥ ብዙ መያዝ የሚባል በጣም ብዙ ብዙ መያዝ አለበት ትለዋለች። ለምን ሲባል ነገን ማን ያውቃል? ነገን ማን ያውቃል? ዋስትና የለህም ነው ትምህርቱ። ዋስትና የለህም፣ ነገ ባንተው ነው ዋስትና የሚያገኘው የሚባል ትምህርት አለው። ሌላኛው መብለጥ ነው፣ ውድድር ያለበት ነው፣ መበላለጥ ያለበት ምናምን። ሌላኛው መጠቀም የሚባል ነው። ሁሉም ሰው የሚሆነውን ነገር ሁሉ ለመሆን ፍላጎቱ የሚቀሰቀሰው በተጠቃሚነት ነው። ስለዚህ ይሄንን አድርግ ሲባል ሁሉም ሰው ምን እጠቀማለሁ ይላል። ምን እጠቀማለሁ፣ እዚህ ውስጥ ምን እጠቀማለሁ። ስለዚህ ቤተ ክርስቲያን ውስጥም ይሄ መጥቶ ሰዎች ከስም እንኳን ሳይቀር የሚጠቅም ስም ነው የሚፈልጉት። እኔ አንድ ጊዜ ኮንፈረንስ ተጠራው ክፍለ ሀገርና መጋቢ ነኝ የማገለግልበት ቦታ ላይ። ከዛ ስምህን ነብይ እንበለው please አሉኝ። ለምን አልኩ። እኔ ወንድማችሁ ሰው እንዲመጣ አሉ። ሰው እንዲመጣ፣ ምክንያቱም ሁለት ያኛው ስም ውስጥ ነው በቃ ሰው ደስ የሚል የሆነ ትንቢት ምናምን ስላለበት። ኧረ እኔ እኮ ነብይ አይደለሁም፣ እግዚአብሔር በዚህ ነው እኔን የሰራኝ፣ ጸጋም የተሰጠኝ መጋቢነት ነው ስል፣ አይደለም እኮ አሁን እኮ ሰው ነብይ ሲሆን ነው ጆሮ የሚከፈተው አሉ። አንተ የሆንከውን ሁን፣ ስምህን ግን ነብይ እናድርገው አሉ። እና በጣም ይሁ ተመልከቱ፣ apostle፣ ነቢይ፣ በቃ ሽሚያ ነው። የስም ሽሚያ በጣም በዝቷል። የስም ሽሚያ ነው የሚገርማችሁ፣ የስም ሽሚያ አለ። ለምንድን ነው የስሙ ሽሚያ ያለው? Marketing ነው። ይኸውላችሁ ቤተ ክርስቲያን fail አድርጋለች። Marketing ሆኗል። ለምን? ተጠቃሚነት እዛ ውስጥ አለ። እግዚአብሔር ግን ማናችንንም ሲያስበን by the way እንድንጠቅም ሊያደርገን ነው የሚፈልገው።
ተጠቃሚነት ውስጥ ነው። ሌላኛው አራተኛው በዓለም ያለ ቃል ደስታ የሚባል ነው። ምን ብያችኋለሁ? ማግኘት ብዙ፣ ሁለተኛ ምንድን ነው ብለናል? መብለጥ፣ ሶስተኛሳ ተጠቃሚነት፣ አራተኛ ደስታ የሚባል ቃል ነው ያለው። ደስ ይላል ወይ? ደስታ ይሰጠኛል ወይ? ይጠቅመኛል፣ ደስታ ይሰጠኛል ምናምን፣ አራቱ ናቸው። በጣም basic concept of success። ስለዚህ ሁሉም ሰው ህይወቱን measure ሊያደርግ የሚፈልገው በእነዚህ ነው፣ በእነዚህ ነው። ስለዚህ ሰውየው በእነዚህ ጉዳይ ከዓላማ ይወጣል፣ ከዓላማ። ስለዚህ የሚበላ ሰውዬ ብቻ ይሆናል። የሚበላ ነው በቃ success ኡ መብላት ነው። በቃ ጥሩ መኪና መንዳት ነው success ኡ ሰውየው። እና ልክ ወደ ክርስትና ግን ስትመጡ ስለ መኪናም ስታስቡ ያደርሳል ወይ ነው የምትሉት። ያደርሳል ከበቃ ካደረሰ extra effort ለነዚህ ነገሮች ከመክፈል deliver ነው የምንሆነው። ይሄ ማለት በህይወታችን እነዚህ አያስፈልጉም ማለት ግን አይደለም። አእምሯችንን ግን እግዚአብሔር ሊሰራ የሚፈልግበት እውቀት ይሄ ነው። ለመጥቀም የሚኖር ሰውዬ፣ ለመጥቀም ካለው እጠቅማለሁ የሚል ሰውዬ ነው። ካለው እጠቅማለሁ የሚል ሰው እንድንሆን ነው። እነዚህን እውነቶች ከትንቢት ቃሎቹ አንጻር እንድናስብ እፈልጋለሁ። ማናችሁም እዚህ ቤት መቼም በህብረት ነው የምንኖረው፣ እግዚአብሔር ይሄንን ስለሰጠን ማለት ነው። ስለዚህ እያንዳንዱን ነገር ስናስብ እጠቅማለሁ ወይ ብለን እንድናስብ ያስፈልገናል። እግዚአብሔር በእናንተ አንዳች ነገር እንዲያመጣ ትፈልጋላችሁ? አዎ ከሆነ መልሳችሁ ያንን መፈለግ ያለባችሁ ለምንድን ነው አለ? ቤተ ክርስቲያንን እስቲ ለማነጽ በሉ፣ ለማነጽ ፈልጉ። ቤተ ክርስቲያንን ለማነጽ ፈልጉ። ቤተ ክርስቲያንን ለማነጽ ፈልጉ አለ። ስለዚህ የትኛውም ሰው በአካል ውስጥ ይኸውላችሁ፣ በአካል ውስጥ በጸጋ ስጦታ በየትኛውም የብልት ስርዓት ቢገለጥ፣ አንድ አካል ብዙ ብልት እንዳለ እኛ ብዙዎች ስንሆን አካሉ ግን አንድ ነው ተብሎ በእጅ በእግር በሰውነት ሁሉ የተጋጠምንበት ቤተ ክርስቲያን ውስጥ ማንም ሰውዬ በሆነው ነገር ክርስቶስን በማግኘት በክርስቶስ አካል ላይ በተገጠመው ነገር ማሰብ ያለበት ነኝ ባለው፣ አለኝ ተሰጥቶኛል ባለው ነገር ምንድን ነው አለ መሰላችሁ? ማነጽ ይሁን፣ edification ይሁን። ማነጽ ማለት ለአካሉን መጥቀም ይሁን አለ። ትፈልጋላችሁ? አዎ። ምን በሉ አለ? ቤተ ክርስቲያንን ለማነጽ ፈልጉ አለ። ጸጋ ትፈልጋላችሁ? እንዲሁም የበረታውን ፈልጉ አለ። ከፈለጋችሁ ግን እንዲሆንላችሁ የፈለግኩት ከምንድን ነው አለ? እንድትጠቅሙበት ፈልጉ አለ። ስለዚህ የትኛውም በአካል ውስጥ ያለ ከእግዚአብሔር የምንቀበላቸው የጸጋ ብዙ ስጦታዎች ሁሉ በዋነኝነት የተፈለጉት አካሉን መጥቀም ነው። አካሉን መጥቀም። ስለዚህ ለመቀበል የቸኮልነው ለሌላው ለማካፈል ነው ማለት ነው። በእግዚአብሔር ፊት በክርስቶስ በአካል ውስጥ የተገጠምነው በዋነኝነት ዓላማው ሌሎችን ሰዎች መጥቀም ነው፣ መጥቀም ነው። ግን መጥቀም የሚባለው በእውነተኛው ስርዓት፣ በእውነተኛው እውነቱ። ለዚህ ነው ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ይኸውላችሁ ይሄ እንድታስቡ እፈልጋለሁ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ አለው። ከዛ ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ለሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል ካለ በኋላ የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አይጠላልፍም አለ። ስለዚህ ሰውየው ለጦር ያስከተተውን ደስ ለማሰኘት ከሌላኛው የዓለም ፍልስፍና መውጣት አለበት። ከየትኛው? እኔን ደስ ይለኛል ከሚለው አለ። ከኔ ደስታ። ስለዚህ ሰዎች ይኸውላችሁ በአካል ውስጥ ጠቃሚ የሚሆኑት ከነዚህ ከአራቱ አስተሳሰቦች ነፃ ሲወጡ ነው። ሁለቱን ብቻ ይዘን እንድንሄድ ፈልጋለሁኝ። በዋነኝነት ምን መሰላችሁ? ከደስታና ከተጠቃሚነት ነው። ስለዚህ መጣና በጎ ወታደር እንደ ክርስቶስ መሆን ትፈልጋለህ? አዎ። ወደ መከራ ጠራሁህ አለው። መከራው ምንድነው ግን አለ? የክርስቶስን ደስታ የምትፈጽምበት እውነት ነው አለ። ያ ግን ምንድነው አለ? ሌሎችን መጥቀም ነው። አብን ማክበር ነው ደስታው። ስለዚህ ሰዎች በጣም በዚህ ምድር ላይ የሚዋጋቸው ነገር ደስታቸው ነው። አንዳንድ ጊዜ ቆም እልና ራሴን ጠይቃለሁ።
ደስተኛ መሆን ነው የምፈልገው ጠቃሚ መሆን ነው ብዬ ይላሉ። አያችሁ፣ ጠቢብ ከሆናችሁ why not both ብላችሁ ትጠይቃላችሁ። ደስተኛም ለምን ጠቃሚም አልሆንም ትላላችሁ። ስለዚህ በመጥቀም ውስጥ ደስተኛ ሆናለሁ ብሎ ማሰብ፣ ስለዚህ ከተጠቃሚነት ደስታችሁን ጠቃሚነት ውስጥ መክተት። የትኛው በጎ ወታደር ሆኖ መከራን ስለማ? ስለ ክርስቶስ። በምድር ላይ ስሙኝ፣ ታሪክ ያላቸው ሰዎች ሁሉ የተጠቀሙ ሰዎች አይደሉም፣ የጠቀሙ ሰዎች ናቸው። ታሪክ የመዘገባቸው ሰዎች የበሉ ሰዎች አሉ፣ ያበሉ ሰዎች ናቸው። ታሪክ ሂዱ hero ብላ እንኳን ዓለም ብላ ጠጣ ምናምን ይላል፣ ለአንተ ኑር ይልሃል። ግን ታሪክ ግን የሚያስባቸው ሰዎች፣ ታሪክ register ያደረጋቸው ሰዎች የጠቀሙ ሰዎች ናቸው። ለዓለም ወይም ደግሞ ለትውልድ አንድ ነገር አዋጥቷል። በመጽሐፍ ቅዱስ ውስጥም ያሉ ሰዎች ሁሉ ይኸውላችሁ ከክርስቶስ ጋር በተገናኙበት በመነካካታቸው የ register የተደረጉት የተውት ነገር ስላለ ነው። ከደስታቸው የሚበልጥ ነገር አገኙ። ከዛስ ለዚህ ይኖራሉ አሉ። አሜን ነው። ከዛስ ታሪክ ሊረሳቸው አልፈለገም። ስማቸው ተጻፈ። የሁሉም ሂዱ ብድግ ብላችሁ አንድ ሰው ብድግ አድርጉ እናንተም በሉ register እዩት። በበጎነት የሚታወቅ ሰውየው ጠቅሟል። ስለዚህ ሰው ሊበላ ይችላል፣ ሊጠጣ ይችላል፣ ጥሩ መኪና ሊነዳ ይችላል። ግን ታሪክን የማያስበው ሰውዬ የማይቆጠር ኑሮ የኖረ ይሆናል። ስለዚህ መጣና እንደዚህ አለው፣ ከደስታ የሚበልጥ ነገር ልስጥህ አለው። ከደስታ የሚበልጥ ምን ሲባለው ከክርስቶስ ጋር አብረህ መከራ መቀበል ነው አለው። ለምን ሲባል ምን አለ መሰላቸው? ለሌሎች ጥቅም። እዚህ አሁን እግዚአብሔር በክርስቶስ ኢየሱስ እኛን ያሰበው መልካም ስራ በትንቢት ቃል ሲመጣ በቀላሉ ለመቀበል በጎ ሕሊናና እምነት የተጠየቀበት ምክንያት በእነዚህ እውነቶች ውስጥ ማሰብ ከመጀመር የሚወጣ ምን ብለህ ካልሆነ በጎ ሕሊናውን የምታጣው በምን መሰለ? የመጣልህ የትንቢት ቃል ምን ያደርግሃል መሰለ? እዚህ ውስጥ እኔ የለሁበትም ትላለህ። አዎ እኔ እኮ አልጠቀምም እዚህ ውስጥ። አዎ አትጠቀምም። እዚህ ውስጥ እኮ ሌሎች ናቸው የሚጠቀሙት። ስለዚህ በጎ ሕሊናውን የሚከለክል ምን መሰለ? እኔ ደስተኛ አይደለሁምና እኔ አልጠቀምም የሚለው ነው። ምን ታደርጋለህ መሰላችሁ? ሌላ የለም ወይ ትላለህ። ሌላ የለም ወይ ትላለህ። ሌላ ትንቢት፣ ሌላ እውነት። ሰዎች ምን ያደርጋሉ መሰላችሁ? ከበጎ ሕሊና ሲወጡ ወይም ደግሞ እግዚአብሔር በእነሱ ሕይወት የተረጎመውን ለመኖር ፈቃደኛ ሳይሆኑ ሲቀሩ ምን ይሆንባቸዋል መሰላችሁ? ራሳቸውን የሚደብቁበት ቦታ አላቸው። ምን ይሆናል መሰላችሁ? በቃ እየለፋው ነው፣ this is my life። ግን ያመለጡት ከምንድን ነው? እነሱ አስቀድመው ከታሰቡበት ነው። አሁን በእግዚአብሔር ፊት ሁላችን አሁን የፈለገ ሄደን ስንገናኝ ሴትነትን ወንድነትን የመረጠበት እውነት አለ አይደለም? ያይና እግዚአብሔር እንደዚህ አይደለም ፕላን ያደረግኩ ይላል። ፕላን ያደረግኩ እንደዚህ አይደለም። At the end ማግኘት እንገናኛለን። At the end ሽልማት መጽሐፉን በመኖር ነው። የትኛው ስለኛ የተነገረውን ማግኘት ነው። ልክ ስታገኙት ጥሩ ነው፣ እውነት ነው፣ ጥሩ ኖረሃል፣ በልጥ ምናምን። ከዛሳ ግን እንዳሰብኩት አይደለም። ለዚህ ነው ኢየሱስ ትዝ ይላችኋል፣ እቺ ትለፍ ሲለው መልአኩ መጣን፣ አይዞ እቺን ነው እግዚአብሔር በመጽሐፍ የጻፈልህ አለው። እንግዲህ በቃ ፈቃዱ ይሆንልኛል። ገብቶችኋል? መስቀል እኮ ደስታ አይደለም። ከመስቀል በኋላ ግን አንድ ሐሳብ አንድ አየ ይላል። ምንድን? አንተ በጎ ታማኝ የሚል ድምጽ ከአባቱ የሚቀበለውን ደስታ የስምን ታላቅነት ተመለከ። ስለዚህ በመስቀል ታገሰ። ስለዚህ የ purpose መንገድ የደስታና የተጠቃሚነት ላይሆን ይችላል፣ የትዕግስት መንገድ ሊሆን ይችላል። ስለዚህ በህይወታችሁ አሁን እግዚአብሔርን ስናስብ እነዚህን ሰሞኑን በተማርናቸው ትምህርቶች ውስጥ እንድትደመድሙት የሚያስፈልገው ነገር okay፣ የማደርገው ለመጠቀም አይደለም፣ የማደርገው ለመደሰትም አይደለም፣ ለመጥቀምና እግዚአብሔርን ለማክበር ነው። ደስታዬ ደግሞ እዚህ ውስጥ ነው ያለው። አሜን ነው ወይ? ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 9 ላይ ይሄንን በግልጥ ያስቀመጠልን ሰው አለ።
ከእናቴ ማህፀን ጀምሮ ልጁን በእኔ ሁኔታ ሊገልጥ ብሎ ክርስቶስን በማግኘት ህይወትን ከማህፀን የተረጎመ እንደዚህ አለን ሲነግረን፣ እኔ ግን አለ ጳውሎስ፣ እኔ ግን ከነዚህ ሁሉ ምንም አልተጠቀምኩም አለ። ከየቶቹ ነገሮች ነው ምንም ያልተጠቀመው ጳውሎስ? በአገልግሎት ከሚገኝ ጥቅም አለ አንደኛ ደሞዝ፣ ሁለተኛ ምን መሰላችሁ? ስራ መተው አለ። ድንኳን ይሰፋ ስለነበረ ስራ መተውም አለ። እንደ ሌሎቹ ሐዋርያ አይደለሁም አለ፣ ነኝ። ግን የሚገርማችሁ አለ ከእናቴ ማህፀን ህይወት ሲተረጎምልኝ ሰው መጥቀም ተደርጎ ስለተተረጎመልኝ አለ ምን ከነዚህ ሁሉ አልተጠቀምኩም። አሁን ይሄ ሰውዬ ሞኝ ነው አይደለም። ህይወትን በእግዚአብሔር እውነት የተረጎመ ነው። ጠቃሚነት ነው ለሱ መኖር። ለምንድን ነው አልተጠቀምኩም ያለውን ላሳያችሁ። አልተጠቀምኩም ካለ በኋላ እንደዚህ አለ፣ እንዲህ እንዲሆንልኝ ይህን አልጽፍም። ይሄን መልእክትም ደግሞ የምጽፍላችሁ ከዚህ በኋላ በእናንተ ለመጠቀም አይደለም አለ። አልተጠቀምኩምም። አሁንም ዓላማዬ ከእናንተ ለመጠቀም አይደለም ይሄንን የምጽፍላችሁ። ምንድን ነው ታዲያ? ማንም ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛልና አለ። የጳውሎስ ትምክት ምን ነበረ? እግዚአብሔር እኔን አስቦኛል ብሎ ያለውን መኖር ነው ትምክቱ ሰውየው። Life ን በ prophecy ከምኔ ጀምሮ የተረጎመው? ከማህፀን እኔን በክርስቶስ ሲያገኘኝ የመረጠኝና የጠራኝ ለዚህ ስለሆነ በዛ ስለተረጎመው ምን አለ መሰላችሁ? ህይወት እኔ እንደዚህ ነው የገባኝ ያለ ሰውየው። ትምክት አለኝ፣ ምን ይሄንን ነኝ ብዬ የያዝኩት ትምክት አለኝ አለ። ትምክት አለኝ ምን ሲባል ክርስቶስ ደስ እንዲለው ነው የምኖረው የሚል ትምክት አለኝ አለ። ትምክት አለኝ መጥቀም የሚባል ጥቅም። ስለዚህ አልተጠቀምኩም፣ ለመጠቀምም አይደለም የምጽፈው፣ ማንም ትምክቴን ከንቱ እንዲያደርግብኝ አልፈቅድም አለ። እንደነዚህ ያሉ ቆራጥ ሰዎች በምድር ላይ አሉ። አልፎ አልፎ ታገኛላችሁ። ማንም ትምክቴን የሚሉ አሉ። የሚገርማችሁ ለምን ሲባል ህይወት ከእግዚአብሔር የተጀመረላቸው የተተረጎመላቸው። ምንድን ነው ታዲያ ሀሳብ? ወንጌልን ብሰብክ እንኳን የምመካበት የለኝም፣ ግድ ደርሶብኝ ነውና ወንጌልን ባልሰብክ ወየውልኝ አለ። ለምንድን ነው ወንጌልን ባልሰብክ ወየውልኝ ያለው ሰውየው? ግድ የደረሰበት ለምንድን ነው ሰውየው? ገላትያን ምዕራፍ 1 ላይ ምን አለ ሰውየው ሲነግረን? እግዚአብሔር ከማህፀን ነው የጠራኝ አለ። በጸጋው ነው የለየኝ አለ። አንድ ከትላንት ወደ አሁን የመጣልኝ እውቀት አለ አለ። ግድ የሚለው ቃል ከኋላ አስገዳጅ ነገር አለኝ አይደለም አለ። Life ተተርጉሞልኛል አለ። እኔ ብዬ ተርጉሜያለሁ አለ። Wrong script አልኖርም አለ። ያገኘሁት ስለ እኔ የሆነ እውነት ይሄ ነው አለ። ስለዚህ ግድ የደረሰብኝ ምን መሰላችሁ? ወይ ህይወትን መሳት ነው አለ፣ ወይ የተጻፈውን መኖር ነው አለ። መቼም ሁላችሁ ጌታ ይባረክ። ስሙኝ፣ ዳዲን ያለችው ተረባረቡባት። ጌታ የተባረከ ይሁን። ህይወት በትንቢት ቃል ወይም ከመጽሐፍ በክርስቶስ ስታገኙት የሚሆንላችሁ ይሄ ነው። መጥቀም ይሆናል፣ መጥቀም ይሆናል። ተጠቃሚነቱ የህይወታችሁ motivation አይሆንም። ስለዚህ ምን አለ ሰውየው? ግድ ደረሰብኛል። ምንድን? መጽሐፉን ለመኖር። ስለዚህ እኛውን script ኡን ይዛችሁ ስሙኝ፣ script ኡን ይዛችሁ የህይወታችሁን የእያንዳንዱ ጥሪያችሁን ይዛችሁ መኖር ነው፣ መኖር ነው። እንደ ፊልም ቀረጻ አድርጋችሁ አስቡት ህይወታችሁን። በጣም ብዙ cut ይበዛው ነበረ life ኣችን። Error cut cut ይላል። በቃ እግዚአብሔር cut በቃ መልስ መልስ፣ እንደዚህ እኮ አይደለም የሚለው፣ cut cut ማለት ጥቂትም scene አንሰራም ነበረ። ሰውየው ህይወት ስለተተረጎመልኝ አለ ከዚህ ውጪ መኖር wrong ስለሆነ ግድ የደረሰብኝ ባወቅኩት እውቀት ነው እንጂ መብት አለኝ እኮ አለ። መተው እችላለሁ አለ። መተው እችላለሁ፣ መብቴ ነው አለ በመብት ደረጃ። ግን የተተረጎመ ህይወት ስላለ ግዳጅ ውስጥ ገብቻለሁ አለ። ስለዚህ የተተረጎመለት ስላለ ብዙ cut የሌለው ህይወት ኖርኳል። Wonderful ይለኛል አለ ዳይሬክተሩ። ቀጥል ቀጥል። የኖርኩት ለመጥቀም ስለሆነ perfect አድርጌ ነው የሰራሁታል። ለዚህ ነው ሩጫውን ስለሮጥኩኝ ሽልማቱን ይሰጠኛል አለ። በቃ ለአሪፍ ነው የኖርኩት አለ። ለምን script ቷን line በ line ነው የኖርኳታል። አሁን የብዙዎቻችን አሁን መቼ ነው እዚህኛው ሲል የሚመጣው ብሎ የሚያስብ ይመስለኛል። ወይ script ኡን ራሱ ጥለነው እንደ መሰለንም እንኖራለን። Worship እንደ መሰለን እንደፈለግን ማለት ነው። Praise God ብለን ማለት ነው። እና አንዳንድ ጊዜ error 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 ሲሆን በቃ እዚህ ላይ I think በቃ error የሚለውም በዝቶ ራሱ ተትቶም የሚመስለናል። አንድ ግን ግዳጅ የገባው ሰው እያላል ለመኖር ግዳጅ ገብቻለሁ። ለዚህ ነው ትምክቴን ማንም ቢያደርግ ከንቱ እንዳያደርግብኛል። ለዚህ ቀጥሎ ምን አለ? ይህ በፈቃዴ ባደርገው ደሞዝ አለኝና አለ። ደሞዝ አለኝና ያለ ፈቃዴ ግን ባደርገው መጋቢነት በአደራ ተሰጥቶኛል አለ። ያለ ፈቃዴ ማለት ምን ማለት ነው? ይኸውላችሁ life ኡን ከኔ በፊት የመረጠልኝ አለ ነው። የመረጠልኝ አካል ደግሞ ከማህፀን እኔን ያሰበበትን እውቀት ክርስቶስን በማግኘት ተርጉሞልኛል። የፈለኩ ለዚህ ጉዳይ ነው ብሎኛል። ስለዚህ ፈቃዱ የኔ አይደለም፣ ፈቃዱ የሱ ነው ይላል። በክርስቶስ ያገኘሁት የፈጣሪ ነው ፈቃዱ ይላል። ስለዚህ ምን ያህል መሰላችሁ? ግድ ነው ደረሰብኛል። አደራን የተቀበልኩት የእሱን ፈቃድ እኔ ልኖር አደራ ተቀበልኩት። የእሱን ፈቃድ እኔ ልኖር። እንግዲህ ደሞዜ ምንድን ነው አለ። ታዲያ okay፣ እንደዚህ ከሆነ ደሞዜ ምንድን ነው? ወንጌልን እየሰበክ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው አለ። መብቴን ትቼ ያለ ዋጋ ብናገር ነው። ለምንድን ነው ግን ይሄ የሆነብኝ ሲል እንደዚህ ላንብብላችሁ። ከሰው ሁሉ አርነት የወጣው ስሆን፣ ከሰው ሁሉ አርነት የወጣው ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ። አሁን እንድጠቅም ነው አለ። ምንድን ከሁሉ አርነት የወጣው ስሆን አለ። በወንጌል ግን ብዙዎችን መጥቀም እንድችል ምን አደርጋለሁ አለ? ራሴን አስገዛለሁ አለ። አሁን ጳውሎስ የምትሆነውን ሁሉ ለምንድን ነው የምትሆነው ካላችሁት እንደዚህ ይላችኋል፣ ብዙዎችን እጠቅም ዘንድ፣ እጠቅም ዘንድ አለ። Motivation ኑ መጥቀም ነው። ከመጠቀም የሚባል ደስታ ከሚባል አምልጧል። በክርስቶስ ሕይወት የተተረጎመለት መጥቀም ተብሎ ነው፣ መጠቀም አይደለም። አሁን ላይ ባለው የህይወት ስርዓት ውስጥ ወዳጆቼ፣ መቼም በዚህ ዓለም ስለምንኖር የቤተ ክርስቲያን ያለው እንቅስቃሴ በጣም የተበላሸበት አንደኛው ታውቃላችሁ፣ ዋጋ የሚጠየቅበት የሆኑ አገልግሎቶች አሉ። በቃ ጥሩ አይደለም እዛ የሚከፍሉት የሚባልበት ቦታ መጥተናል። አሁን ማለት ሰውየው ባለው ነገር መጠቀም motivation ኑ የሆነ ሰው መጥቷል። መጠቀም ማለት ነው። እግዚአብሔር ግን inspiration ኣችን እንዲሆን የፈለገው ጠቃሚነትን ነው። ከሰው ሁሉ አርነት የወጣው ስሆን የሚበልጡትን እጠቅም ዘንድ እንደ ባሪያ ራሴን ለሁሉ አስገዛለሁ። አይሁድንም እጠቅም ዘንድ፣ ስሙኝ፣ ሁለተኛ እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ካሉት ጋር ከሕግ በታች እንዳለው ሆንኩ። ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌለኝ ሆንኩ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እነሱን ሆንኩ። ጳውሎስ ያገኘኋቸውን ሰዎች ሁሉ በመጀመሪያ በልቤ የሚመጣው ሰዎቹን መጥቀም ነው አለ። ሕግ ያለውን ሳገኝ መጥቀም አስባለሁ። ከዛ እሱን የምጠቅምበትን ነገር አደርጋለሁ አለ። ሕግ የሌለውን ሳገኝ አየውና እሱን እጠቅም ዘንድ ሕግን፣ ደካማውን ሳይ አየውና እንደ ደካማ ሆነ። ምንድን ነው ግን ሲባል ሁሉንም ወደዚህ ድነት አመጣ ዘንድ፣ ወደ ህይወት ቃል አመጣ ዘንድ ሁሉን የመሰልኩበት ምክንያት ህይወት የተተረጎመልኝ በክርስቶስ መጥቀም ተብሎ ነው። አሜን ነው ወይ? ህይወት እስቲ መጥቀም ነው በሉት። አሜን ነው ወይ? When you act, act to benefit someone። Act አድርጉ። ግን ይሄ ጠቃሚነት ምንድን ነው ሲባል እስቲ ሰዎችን ማዳን በሉ። ሰዎችን ማዳን ነው አለ። ስለዚህ የትንቢቱ ቃል በእያንዳንዳችን በግለሰብ ደረጃ እንኳን ቢመጣ እግዚአብሔር ለማናችንም፣ ስሙኝ፣ ትልቅ ቤት የመስራት ሐሳብ የለውም። በፍጹም ነው የምላችሁ። የሚሰጣችሁን ሁሉ የሚሰጣችሁ በአንድ motive፣ በአንድ conviction፣ በእግዚአብሔር ዘንድ ባለ አንድ እውቀት ነው፣ ጠቃሚነት ነው። የያዛችሁትን ሁሉ እግዚአብሔር የሚያስበው የሆነን ሰውዬ ሊያድንበት ነው። ሃሌሉያ! ከኛ ላለፈ የታሰበ ነው የእግዚአብሔር ድርጊት። ስለዚህ ጳውሎስ እንደዚህ አለ፣ አግኝቼዋለሁ። ያገኘሁት ነገር ደግሞ ተተርጉሞልኛል። ያገኘሁት ደግሞ ሰዎችን መጥቀም ነው። ስለዚህ ያገኘኋቸውን ሰዎች ሁሉ እየመሰልኩኝ ምን አልኳቸው አለ፣ ይሄንን የኔን ኢየሱስ ሰጠኋቸው አለ። ኢየሱስን ሰጠኋቸው። ስለዚህ ሰው የትም አገኙት ጳውሎስ ሊጠቅም ነው። Advantage ነው የሚያስበው። እዚህ የምጠቅመው ሰው እያለ ይላል። የምንነቃቃበት እንዲሆን ፈልጓል። ስለዚህ የትንቢት ቃሉ መሰረት እንዲያደርግ የተፈለገው፣ ስሙኝ፣ እግዚአብሔር እኔን ይፈልገኛል፣ አንደኛው መለኪያው ጠቃሚነት ነው። ስለዚህ አስቡት፣ መሆን የምትፈልጉትን ሁሉ፣ ከእግዚአብሔር ጋር ያላችሁን ሁሉ፣ ጸሎት አድርገኝ ያላችሁትን፣ ሆናችኋል የተባለውን፣ በትንቢት ቃል የመጣላችሁ የተለያየ ነገሮችን አስቡትና እዚህ ሚዛን ላይ ያስቀምጡት። ስለ ጠቃሚነት ነው ወይ ያወራን እዛ ውስጥ? ስለዚህ ትንቢቱ ራሱ እውነተኝነቱ የሚለካው በትንቢት ውስጥ እኛ star የሆንበት ከሆነ እርግጠኛ ሆኑ ያ የእግዚአብሔር አይደለም። እኛ የምንጠቅምበት ከሆነ ነው። እኔ በቅርብ አንድ ሰው ሲጸልይ አንድ ስለ መከራ ያወራል እግዚአብሔር። መከራ በወንጌል ስለሆነ መከራ ሲያወራ በቃ ሰዎች እንዲህ እንዲሆኑ ለካ የሚፈልጉ አልኩኝ። ለአንድ ወንድም በጣም እግዚአብሔር መንፈስ መጥቶ ሲያወራ ስለሰማው ልባችንን check እናደርገውና እግዚአብሔር እዚህ ጋር ነው የፈለገኝ ያላችሁበት ቦታ ላይ መለኪያው አንድ ነው። እጠቅማለሁ ወይ? የምጠቅምበት ነገር አለኝ ወይ? ይሄ በመንፈሳዊ ነገር ከመጠቀም ጋር የተያያዘ አይደለም። በህይወት ግን ዓላማችንን ከምንመርጥበት የትንቢት እውነት ጋር የተያያዘ ነው። እጠቅማለሁ ወይ? ስለዚህ የትንቢቱ ቃል አንደኛው መለኪያው እጠቅማለሁ ወይ? ማቴዎስ ምዕራፍ 5ን ላሳያችሁ። እንደዚህ አለ፣ እናንተ የምድር ጨው ናችሁ አለ። አዎ፣ ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል ካለ በኋላ በቤትም ላሉ ሁሉ ያበራል። Okay፣ ይሄ ያበራል የሚለው በቤቱ ላሉት ጥቅም ይሰጣል መብራት መቅረዙ ላይ ሲሆን። ስለዚህ ቦታው የተመረጠለት፣ ስሙኝ፣ የሚያጌጥበት አይደለም፣ የሚጠቅምበት ነው። ቦታው ሲመረጥለት ተፈልጎ ተፈልጎ ለብዙ ሰዎች ያበራል ወይ ተብሎ ነው መብራቱ የሚቀመጠው አለ። ጨው የገባበት ቦታ ሁሉ የማጣፈጥ ስርዓቱ dissolve ማድረግ ነው፣ መቅለጥ ነው። ስለዚህ ቦታቸው ሲመረጥላቸው በማንነታቸው ተጽዕኖ እንዲያደርጉ ስለተፈለገ ተጽዕኗቸው በጠቃሚነታቸው ውስጥ ነው የተነገረላቸው ነገሮቹ። እኛ የዓለም ብርሃን የምድር ጨው ነን፣ ምንም ጥያቄ የለውም። ጨውነትና ግን መብራት ብርሃንነት ቦታ ሲመረጥለት የተመረጠለት በአንድ ነው። በምን መሰላችሁ? በቤቱ ላሉ ሰዎች የሚጠቅምበት ቦታ። ብዙ ሰዎች ጠይቁት፣ ምን መሆን ትፈልጋለህ ብላችሁ እንደነዛ ተማሪዎች እድል አግኝተን ጴንጤውን ሁሉ አሰልፈን ብንጠይቀው ታውቃላችሁ፣ በዋነኝነት የሚፈልገው ነገር የተገናኘው ይሄ ብዙ ያበላል ተብሎ ነው። ብዙ ያበላል።
አገልግሎታችን ራሱ ድሮ inspire እንድንደረግ የተፈለገበት በጣም ብዙ ሀገር መሄድ፣ የሆነ ሀገር ሄዶ ማገልገል፣ በጣም ጥሩ እንትን ማግኘት inspiration ኑ። ስለዚህ አሁን ህፃናቶቹን ሁሉ ነብይ እንትና፣ apostle እንትና፣ ህፃናት መጽሐፍ ቅዱስን ሶስት ገጽ ያላነበቡ ልጆች ነው ምላችሁ አሉ። በቃ ከዛ አስገቡ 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 ይላሉ። ፋይናንስ አስገቡ። በቃ በዋነኝነት በቤተ ክርስቲያን የተበላሸው ነገር ምንድነው ታውቃላችሁ? ሁሉ አገልግሎቱን ይዞታል፣ ግን መጠቀም ነው የሚፈልገው። ጸሎት በገንዘብ ነው፣ ፈውስ በገንዘብ ነው፣ ሁሉ everything ነፃ የሚባለው ነገር የጠፋው ለምንድነው ታውቃላችሁ? Success የተተረጎመልን ከዓለም ነው፣ ተጠቃሚነት ተብሏል። የትኛውም ሰው እኔ እኮ ዋና ነኝ የሚልበት ምክንያት መብለጥ ነው፣ ዓለም ነው። በገንዘብ የሆነ በዓለም ያሉት የስጋ ምኞት፣ የአይን አምሮት፣ ስለ ገንዘብ መመካት ነው። ሶስቱ ናቸው። በዚህ ነው shape የተደረገው ቤተ ክርስቲያን። በቅንነት የሚያደርጉ ሰዎች ይኖሩ ይሆናል። በቅንነት ማለት ለመንፈሳዊ ነገር። አብዛኛው ግን የተበላሸው ከመሰላችሁ ከእግዚአብሔር ያልተጀመረ የስኬት ጎዳና አለ። ምን አለ መሰላችሁ? በቤት ላሉ እንዲያበራ መቅረዝ ይፈለግለታል። መብራት ለራሱ አብርቶ አያውቅም። አምፖል አሁን ይሄ ያበራ ነው፣ ለኛ ነው ያበራው። በቃ የሚያበራበት ቦታ ስለሰቀል ነው የሚያበራው። ቦታ ሲመረጥለት ልንጠቀምበት ነው የመረጥነው። በዚህ ማቴዎስ 5፣ አንደኛ ቆሮንቶስ ምዕራፍ 9 ላይ ህይወትን የተተረጎሙበት ቃል ጠቃሚነት ነው። አሁን ለምንድን ነው ይሄን የምንማር ያለ ነው? የትንቢቱ ቃል የሚለካው በጠቃሚነት ነው። የመጀመሪያው በምንድን ነው? በደስታ ነው። ማንን ነው ደስ የሚያሰኘው ነው? ማንን ነው የሚጠቅመው ነው? በሁለቱ ቃል ነው። ስለዚህ ነገ ላይ act ስናደርግ እንደዛ ነው። አንድ መጽሐፍ ቅዱሳችን ላይ አንድ ሁለት ቃል አንብቤ እንጨርሳለን። እንጸልይና እግዚአብሔር በዚህ inspire ያደርገናል። በዚህችኛዋ ይሄንን ትምህርት ስለምናስር ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ስለ ዴማስ የተነገረ ቃል አለ። በቶሎ ወደ እኔ፣ ምዕራፍ 4 ቁጥር 9 እና 10 ላይ በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኛልና ይላል። በጣም ብዙ ሰዎች ዴማስ የአሁኑን ዓለም ትቶ ወዶኛል ሲባል back አድርጓል፣ ክርስትና ትቷል አድርገው ነው የሚያስቡት። መጨረሻ ላይ በእርግጥ በፊልሞና ላይ ከነ ሉቃስ ጋር ይዘገባል። ዴማስ በአገልግሎት አብሮኛል ይለዋል። በፊልሞና ደብዳቤ ላይ ዴማስ ሰላምታ ከሚልኩት መካከል አንዱ ነው። እዚህ ጋር ግን ዴማስን የጠቀሰበት ምክንያት የአሁኑን ዓለም ወዶ ወደ ተሰሎንቄ ሄዷል ነው የሚለው። ሰውየው ሀገር መረጠ፣ ከተማ መረጠ። ተሰሎንቄ ያኔ በጣም ሞቅ ያለች ከተማ ስለነበረች ጳውሎስ ሌላ የ mission ስራ ውስጥ ሲሄድ ዴማስ እንደዚህ አለው፣ በቃ አሁን እንኳን ይበቃኛል፣ እኔ የዚህ የተሰሎንቄው ነገር ተስማምቶኛል አለ ሰውየው። ማለት ቦታ ሲመርጥ አንተ ከፈለግ የሚቀጥለውን መከራ ተቀበል አለው ጳውሎስን። ከተሰሎንቄ በኋላ አንተ ሂድ አለው፣ ሂድ፣ እኔ ግን ተሰሎንቄ ነው መሆን የምፈልገው አለው። ለምን? ተስማምቶኛል አለው። እዚህ ደስ ይላል፣ ግርግሩ ደስ ይላል፣ ከተማው አሪፍ ነው፣ መከራ የለም፣ mission የለም፣ አገልግሎት የለም፣ እነ church እገባለሁ፣ ወጣለሁ። በቃ ዴማስ back አደረገ አይደለም የሚለው፣ የአሁኑን ዓለም ወዶ የሚለው ምቾት ይሰጠኛል ተሰሎንቄ አለው። በቃ ስለዚህ mission ኑ ይቅርብኝ። ጳውሎስ ከፈለግ ከጢሞቴዎስ ጋር ከፈለግ ከቲቶ ጋር መሄድ ትችላለህ፣ እኔ ግን እዚህ ጋር ተሰሎንቄ አለ። ስለዚህ አንድ ሰው እዚህ ጋር ከምን ሲጎድል ታዩታላችሁ? በደስታው ሲጎድል፣ በወደደው ነገር ሲጎድል ታዩታላችሁ። ከምን? ከጠቃሚነት ነው፣ ከመጥቀም ነው የጎደለው። ለመጠቀም ተሰሎንቄ ገባ አለ። አንድ ቃል ላንብብላችሁ። እቺ በጣም ከዚህ በፊትም አስተምሬያለሁ ሌሎች ቦታዎች ላይ፣ ግን በጣም describe ስለሚያደርግልን ይሄንን ብዬ እንጸልያለን። የሴኬም ሰዎች ሁሉ በቤት ሜሎን ሁሉ ተሰበሰቡ፣ ሄደውም በሴኬም በአምዱ አጠገብ ባለው በአብዳሩ ዛፍ በታች አቢሜሌክን አነገሱት ይላል። እስራኤላውያኖች አንድ ንጉስ ፈልገው ነበረ፣ አንድ ሰውዬ አነገሱ። ይሄ ያነገሱትን ሰውዬ ስሙኝ፣ ከዚህ ከአሁን ካወራነው እውነት አንጻር እንድትመለከቱ አንድ የእግዚአብሔር ሰው መጣና ኢዮአታም በነገሩት ጊዜ መጣና ሄዶ በገሪዛም ተራራ ራስ ላይ ኢዮአታም የሚባለው ሰው ቆመ። ድምፁንም አስንቶ ጮኸ፣ እንዲህ አላቸው፣ የሴኬም ሰዎች ሆይ ስሙኝ፣ እግዚአብሔር ይሰማችኋል አላቸው። ስሙኝ ይሰማችኋል አለ። አሁን አንድ ሰውዬ አንግሰዋል፣ wrong አንግሳቸዋል የሚለውን የገለጠበት የሚገርም የቃል እውነት ነው። አንድ ጊዜ አለ ዛፎች በላያቸው ላይ ንጉስ ሊያነግሱ ሄዱ፣ ወይራንም በእኛ ላይ ንገስ አሉት። ንገስ ወይራ ጋር ሄዱና ናና በእኛ ላይ ንገስ አሉት ወይራን። ወይራ ግን እግዚአብሔር ሰዎችን በእኔ የሚከብሩበትን ቅባቴን ትቼ በዛፎች ላይ ልሰፍፍ ልሂድ አላቸዋል። ጥሪያቸውን ንግስና ነው የጠሩት አለ። ሲጠሩት ወይራ እኔ ቅባቴን ትቼ እንዴት በዛፎች ላይ ልሰፍፍ እሄዳለሁ አለ። አሁን ቦታውን ለወይራ የተመረጠለት ከፍ ያለ ነው። እሱ ግን ከጥቅም ጋርና ዛፉን ከጥቅም ጋርና ከራሱ ደስታ ጋር አይደለም ያገናኘዋል። አንድ የምጠቅምበት ነገር አለኛል። እኔ ንጉስ ብሆን የማልጠቅምበት ወይራ ግን ሆኜ የምጠቅምበት አለኛል። ምንድን? ሰዎች ደስ የሚሰኙበት ዘይት አለኛል፣ ወይም ሰዎች የሚጠቀሙበት ነገር አለኛል። በዚህ አቅጣጫ ለጥሪው መልስ የሰጠው ህይወትን የተረጎመበት ስሌት ምን ስለሆነ ነው? እስቲ ጠቃሚነት በሉ። ጠቃሚነት ስለሆነ ነው። በዘይት ይጠቅማሉ። ስሙኝ፣ ጠቃሚነትን የልባችን ይኸውላችሁ ቅርጽ የተሰጠበት ፍላጎታችን የተቃኘበት ከሆነ በጣም ከብዙ ነገር እናርፋለን። ከምሬ ነው የምላችሁ። ከብዙ ትግል እናርፍና ወደ እግዚአብሔር እውነት መጠጋት እንችላለን። ጠቃሚነት ነው። እሺ፣ መከራ እንድንቀበል የሚያደርጉን ነገሮች ደስታችንና ተጠቃሚነት ነው። በቂ ከሚል ሐሳብ ውጭ መኖር ማለት ነው። ማረፍ ሰው ከፈለገ የመጀመሪያ እኔ ደስታዬ በመጥቀም ውስጥ ነው ማለት አለበት። ስለዚህ ነፃ የምትወጡበት ብዙ ትግል ይኖራል የምንወጣበት። ከዛ እንደዚህ አለ፣ ዛፎችም በለሱን መጥተ በላያችን ላይ ንገስ አሉት። ደግሞ ወደ በለስ ሄዱ። ዛፎችም በለስ ግን ጣፋጭነቴንና መልካም ፍሬን ትቼ በዛፎች ላይ ልሰፍፍ ልሂድ አለ። ጣፋጭ ፍሬ አለኝ አለ። ሰዎች ደስ የሚሰኙበት ነው አለ። ያንን ፍሬን ትቼ ነው ወይ እኔ ሄጄ ንጉስም ሆኖ አለ። የመረጠው ቦታውን በምንድን ነው? አሁንም በቀዳሚነት በትልቅነት በደስታ በሚባል አይደለም። የሚጣፍጥ ነገር ሰዎች የሚያገኙት በዚህ ውስጥ ነው። ስለዚህ አሁንም ንግስናውን ምን አለ? በለስ he said no። ወይራ ነው አለ፣ በለስ ነው አለ። ከዛ ዛፎች ወይንን መጥተ በላያችን ላይ ንገስ። ወደ ወይን ሄዱ። ደግሞ ወይን ጋሽ ወይን አሉት፣ ወይ ናና ንገስ፣ አንደኛውን በላያችን ላይ ግዛ፣ ምራን ምናምን ሲሉት ወይን እንደዚህ ያለ ወይን ደግሞ ወይኑም እግዚአብሔርና ሰውን ደስ የሚያሰኘውን የወይን ጠጄን ትቼ በዛፎች ላይ እንድሰፍፍ ልሂድ አለ። ሁሉ አንድ ሊተውት የማይፈልጉት ነገር ስሙኝ፣ ተጠቃሚነት አይደለም፣ ጠቃሚነት ነው። ኑ ተጠቀሙ ሲባሉ መጥቀም ትቼ ነው ወይ የምጠቀመው? የቆሙበት ቦታ የሆኑበት የመረጡት position ሁሉ በዋነኝነት ከምን እንደተተረጎሙ ታውቃላችሁ? ከማንነት ነው የተተረጎሙ። ምን አሉ መሰላችሁ? ይሄ የምጠቅምበት ቦታ ስለሆነ ነው አሉ። ወዳጆቼ ይሄንን ዓመት ብዙዎችን የምንጠቅምበት ነው። በመምሰል ይሄን የህይወት ቃል በማቅረብ ሰዎችን ስናስብ ለክርስቶስ እናስባቸዋለን፣ ለህይወት እናስባቸዋለን፣ ለክብራቸው እናስባቸዋለን፣ ለጥቅማቸው እናስባቸው። ማንንም ወዳጆቼ ለእናንተ አታስቡ፣ ለኢየሱስ አስቡት። ሃሌሉያ! እንዲጠቀም፣ እንዲጸና፣ እንዲታነጽ። ሃሌሉያ! እጠቅማለሁ አሉ በዚህ ነገሬ።
በጣም ሁል ጊዜ የምደነቀው መጣበታለሁ፣ ይሄንን ቃል ወደ ልቤ ስለመጣ ነው። ኖህ ሁለት መልእክተኞች ነበሩት በእንትን ውስጥ። He knows፣ ማንነታቸውን ያውቃል፣ ተፈጥሯቸውን ያውቅ ነበረ። ቁራ የሚባል ላከ። ቁራ እርግጠኛ ነው፣ ስሙኝ፣ የሚበላው ነገር ከሌለ እንደሚመለስ ያውቃል። ብሎ ቁራን ላከው። ታውቃላችሁ፣ ዞሮ መጣ ይላል ቁራ። ሁለተኛ ጊዜ ከ7 ቀን ከትንሽ ቆይታ በኋላ ቁራን ላከው። ቁራ ቀረ። ሲቀር ኖህ by the way አልተደነቀም። አዎ ውሃው ጎሏል ማለት ነው አለ። ለምን መሰላችሁ? ሬሳ በውሃው ላይ እንደታንሳፈፈ አወቀ። ቁራ እየበላ እንደቀረ አወቀ። እየበላ ነው የቀረዋል። መጠቀም እንደሚወድ ያውቃል። ላከው። ሬሳ አገኘ ሰውየው። የእንስሳው የምኑ ምኑ ሁሉ ውሃው ሲገድል ውሃው ላይ ስለተንሳፈፈ ቁራ እንደሚቀር አውቋል። ሲቀር ኖህም እንዳለ ታውቃላችሁ፣ ውሃው እንደጎደለ አወቀ ይላል። በምን አወቀ? በቁራ። ቁራ ምንድን ነው? ተጠቃሚ ነው። ትንሽ ቆይቶ እርግብን የላከበት ምክንያት እርግብ ተመልሳ እንደምትመታ ያውቃል። እርግብ ደግሞ personality ዋ ቤት መስራት እንደሆነ፣ ጎጆ መስራት እንደሆነ ያውቃል። ማለት ስትሄድ ይዛ የመጣችው by the way ለጎጆ መስሪያ ነው። ስሙኝ፣ ቀጥፋ መጣች የሚለው by the way ሁለተኛ ብትሞካ እየቀጠፈች መጣ እዚህ ጎጆ ልትሰራ ነው። እርግብ by the way ቤት ነው የምትሰራው። እርግብ identity ዋን ያውቃል። ሲልካት ቀጥፋ ይዛ መጣች። ለምን ልትሰሊ ምቾት አረጀባት፣ የተሰራላት አዲስ fresh ማድረግ ቆርጣ መጣች። ልክ ሲያደርግ ዛፎቹ ተገልጠዋል አለ። ሁለቱም በማንነታቸው different ናቸው። እግዚአብሔር እንደ እርግብ ነው የፈለገን። አሜን ነው ወይ? እንድንጠቅም ነው የፈለገን። እንድንጠቅም ነው፣ እንድንበዛ የፈለገው በመጥቀም ነው። ሃሌሉያ! ሰዎችን በማነጽ ነው። ይሄን ኢየሱስ ለሰዎች በማካፈል ነው። ሃሌሉያ! ማንንም ሰው እዩት፣ ለመጥቀም እዩት። ሃሌሉያ! ታሪክ የሚኖራችሁ ሰዎችን ስትጠቅሙ ብቻ ነው። ሃሌሉያ! ከመጠቀም ከሚባል፣ ከመደሰት ከሚባል deliver እግዚአብሔር እንዲያደርግ ሰውን በጥቅም አስቡት፣ እዘኑለት። ያገኛችሁትን እንዲያገኝ ፈልጉ። እዘኑ። ለሰው ማዘን፣ ለመጥቀም ማዘን፣ ኢየሱስን እንዲያገኝ በኢየሱስ እንዲታነጽ። እዚህ ያለ ነው እኛ ለመጥቀም ነው። የእውነት ነው የምላችሁ፣ ለመጥቀም ብቻ ነው ያለ ነው። የእግዚአብሔር ክብር በዚህ ውስጥ እንዲገለጥ ነው እዚህ ያለ ነው። ሃሌሉያ! እግዚአብሔር ብዙዎችን በክርስቶስ ሲያነሳ ሲያቆም ለማየት፣ ሃሌሉያ! ሰዎች ሲደሰቱ በእግዚአብሔር ሲጽናኑ ለማየት፣ ሃሌሉያ! ጳውሎስ ልክ እንደዚህ አለ ሲጽፍላቸው፣ ብሄድ አለ ከጌታ ጋር ብኖር በዚህ ደስ ይለኛል አለ። ከቆየሁ ግን በሕይወት አለ እናንተን ግን እጠቅማችኋለሁ አለ። ይሄንን አስቤ ትንሽ እንደምቆይ ያውቃለሁ አለ። ለምንድን ነው የምቆየው ካለ እናንተን ለመጥቀም ነው አለ። ሃሌሉያ! ለመጥቀም ቆይ በሉ። ጨብጡትና ከቆየህ ለመጥቀም ቆይ በሉት። በመኖር ስሌት ውስጥ መጥቀም ስሌት ይሁን በሉት። ለመደሰት አትኑር በሉት፣ ለመጥቀም ኑር። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ወይኑ እንደዛ አላቸው። ዛፎችም ይላል መጨረሻ ጊዜ ወደ እሾህ ሄዱ ይላል። የቅድሙ ታሪክ ላይ እሾህ ጋር ሄዱና እሾህ አሉት በእኛ ላይ ንገስ ሲሉት ምንም የሚጠቅምበት ነገር ስለሌለው እንደዚህ አለ፣ ተገኝቶ ነው አለ። ምን አለ መሰላችሁ? ኑና ከጥላዬ በታች ግቡ አለ። እሾህ እንግዲህ ስሙኝ ሲያስጠልል ማለት ነው። ና ግባ አለው። ኑ ግቡ ብቻ አይደለም ያለው፣ ዛቻና ማስፈራሪያ ሁሉ አሉ። እንደዚህ ይላል አሉ፣ ኑ ከጥላዬ በታች ተጠለሉ አለ። ባትጠለሉ ግን አለ እሳት ከኔ ይወጣና ይበላችኋል አለ። ይበላችሁ። ተጠቃሚነት ውስጥ ዛቻና ማስፈራሪያ አለ። ነግሬሃለሁ የሚለው የሚጠቀም ሰውዬ ነው። By the way ከጥላዬ በታች ተጠጉ አላቸው። እንዲህም ባይሆን እሳት ከእሾህ ይወጣል፣ የሊባኖስንም ዝግባ፣ የሊባኖስን ዝግባ ሲያቃጥል አስቡት። ከእሾህ የወጣ እሳት። በእርግጥ እሾህ ለእሳት ብቻ ነው የሚሆነው፣ by the way ለጥላም አይሆንም። እሾህ ማለት ነው ለእሳት ነው የሚሆነው።
ግን ታውቃላችሁ፣ ንግስናውን እቀበላለሁ አለ። ንጉሥ ሆናችኋለሁ አለ። ዛፎችን ሁሉ ቅድም ራሱ የተጠሩትን እነ ወይራን እነ ወይንን ምናምን ኑና ተጠለሉ አላቸው። ወዳጆች፣ የት እንደምትጠለሉ ማወቅ ጥሩ ነው። አሜን ነው ወይ? ምክንያቱም መሰላችሁ እንደዚህ ብላለች መኃልየ መኃልይ፣ ወድጄ ከጥላው በታች ተቀመጥኩኝ፣ ፍሬውን በጉሮሮዬ ጣፋጭ ነበር አለች። የተቀመጥኩበት ጥላ ውስጥ ፍሬው ጣፈጠኝ አለች። እንደዚህ አለ፣ ኑ ተጠለሉ አለ። ምንድን ነው እያልን ያለ ነው ካላችሁ፣ እግዚአብሔር ማናችንንም በክርስቶስ ወደ መልካም ስራ የጠራን personal የሆኑ መገለጦቹ በየህይወታችን በህልም ቢሆን በትንቢት ቢሆን በምንም ይምጡ የመጡልን በእነዚህ እውነቶች ውስጥ ሊያኖረን ስለፈለገ ነው። ለምሳሌ ለእሱ ደስታ ለሌሎች ጥቅም ነው። የእኛስ እዛ ውስጥ እንድንገኝ ተፈልጓል። ክርስቶስን ስናገኝ ምን አገኘን? ይሄንን እውነት አገኘን። ምን የሚለውን? መጥቀም የሚባል። ለዚህ ነው ለአናሲሞስ ሲጻፍለት እንደዚህ አለ፣ በፊት ስላልጠቀመ አለው። እስር ቤት አግኝቶት እኮ ነው የመሰከረት። አሁን ግን በኢየሱስ ክርስቶስ ጠቃሚ ስለሆነ ሰው ነው ምጽፍልህ አለ። በኢየሱስ ምን ሆኗል ሰውየው? እስቲ ጠቃሚ በሉ። ወንጌል ሰውን ምን ያደርጋል? እስቲ ጠቃሚ በሉ። በዚህ ውስጥ ምን ይሆናችኋል? የአክሊል ስርዓት ውስጥ ትገባላችሁ። ሃሌሉያ። ስለዚህ እስቲ እጠቅማለሁ በሉ። ሃሌሉያ። የምንፈልገውን ሁሉ የምንፈልገው ለመጥቀም ነው። ካለን እንጠቅማለን፣ ካገለገልን እንጠቅማለን። አዎ፣ የትኛውም ነገራችን ከምን ጋር? ሌላውን ሰውዬ ከመጥቀም ጋር፣ ሌላውን ሰውዬ። ስለዚህ ሰውን አስቡት። ማንንም ስታስቡ እንደዚህ በሉት፣ ምን ልጠቅሙ እችላለሁ ብላችሁ አስቡ። በያዛችሁት እውነት ምን ላርግለት በሉ። ምን ቢደረግለት ነው ደስተኛ የሚሆነው? ለምሳሌ ጳውሎስ እንደዛ ሁሉን እጠቅም ዘንድ ሁሉን መሰልኳል። የወንጌል ባህሪ ነው። ስለዚህ የድርጊት ዓመታችን ነው ስንል ምን እያልን ነው? Act የምናደርገው ሰዎችን ለመጥቀም ነው እያልን ነው። We act, we move እግዚአብሔር ስለተናገረን። ግን ምን እናደርጋለን? ሰዎችን በዚህ ወንጌል ለመጥቀም፣ ኢየሱስን ነፃ በወጣንበት ከኩነኔ ባመለጥንበት እውነት መጥቀም ነው ሀሳባችን። አሜን ነው ወይ? ሰዎች እንዲታነጹ፣ በክርስቶስ እንዲተከሉ አይደል? ይሄ ከሃይማኖት ትብታብ እንዲፈቱ፣ ከተጽዕኖ ነፃ እንዲወጡ በምን? በእናንተ የህይወት ቃል ማቅረብ። ሃሌሉያ። አትጠቀሙም፣ ግን ትጠቅማላችሁ። ሃሌሉያ። አትደሰ የሆነ ሰውዬ ግን በእናንተ ደስተኛ ይሆናል። ሃሌሉያ፣ ሃሌሉያ። እጠቅማለሁ በሉ። ሃሌሉያ። እጠቅማለሁ፣ እጠቅማለሁ፣ እጠቅማለሁ። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እናመሰግንሃለን።
ትኩረት ከሆነው ከኢየሱስ በቀር፣ ከመንፈስ ቅዱስ ፈገግታ ከልጁ በቀር።